እስራኤል ዳግም ጦርነቱን ለመጀመር ዝግጁ መሆኗን በትላንትናው ዕለት በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል አስታውቃለች። የሐማስ ታጣቂ ቡድን ግብረ አበሮቹ በዌስት ባንክ መኖራቸውንና እነሱን ማሳደድ ዓላማው ያደረገ ለዓመት የሚቆይ ወታደራዊ ዘመቻ ለማድረግ ውጥን እንዳላት እስራኤል ገልጻለች። ለዚህም እስራኤል በዌስት ባንክ ጀኒን አካባቢ ታንኮችንና ሌሎች ከባድ የጦር መሳሪያዎችን እያከማቸች መሆኑም እየተዘገበ ይገኛል። ይህ በዌስት ባንክ ጀኒን ከተማ የሚደረገው የጦር ዝግጅት ላለፉት 20 ዓመታት ታይቶ የማይታወቅ ነው ሲል የእስራኤል ወታደራዊ ኃይል ይፋ አድርጓል። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ ወታደራዊ ዘመቻው ለአንድ ዓመት ያክል የሚካሄድ ነው በማለት የተናገሩትም መነጋገሪያ ሆኗል። ካትስ ሽብርተኝነት ዳግም እንዲያቆጠቁጥ እስራኤል እድል አትሰጥም ማለታቸውም መገናኛ ብዙሃን እያዘዋወሩት ነው። ይህም ከሐማስ ጋር የተደረሰበት እስረኞችንና ታጋቾች ሙሉ በሙሉ የመለዋወጥ ሂደት በተበጣጠሰ መልኩ መካሄዱ የወለደው ምክንያት ነውም ተብሏል። ከጀኒን ከተፈናቀሉት መሃል አንዱ እንደሆነ የተነገረው መሐመድ አልሳዲ ከገዛ መንደራችን ወዴት ሂዱ ነው የሚሉን? የትስ እንሄዳለን? ምንም ቢሆን ወደ መንደራችን ሳንመለስ አንቀርም ማለቱንም ፍራንስ 24 የተባለው የፈረንሳዊ ዜና ምንጭ ዘግቦታል። በእርግጥ እስራኤል በዌስት ባንክ የበረታ ጥቃት ማድረስ የጀመረችው ከሐማስ ጋር ስምምነት ባደረገች በሁለተኛው ቀንም ነበር። ከዚህ ጊዜ ጀምሮ በጦሩ ከተመረጡ ስትራቴጂክ ቦታዎች የተፈናቀሉ ከ40 ሺህ በላይ የዌስት ባንክ ነዋሪዎች አሁንም መመለስ እንደማይችሉ የእስራኤል መከላከያ ሚኒስትር ትዕዛዝ አስተላልፏል። የብረት ግድግዳ ወይም Iron Wall የሚል መጠሪያ የተሰጠው ይኸው ወታደራዊ ዘመቻ እስራኤል ከምንም አይነት የምናልባት ስጋት ነፃ የሚያደርጋት እንደሆነም በስካይ ኒውስ ላይ ያለው መረጃ አመላካች ነው። ዘ ኒውዮርክ ታይምስ ላይ የሰፈረው ትንተና እንደሚያሳየው ታዲያ እስራኤል በዌስት ባንክ ካተኮረችባቸው አካባቢዎች ዋናው በፍልስጤም አስተዳደር ስር የሚገኝም ነው። የፍልስጤም አስተዳደር እስራኤል የቀጠናውን ቀውስ መልሳ ልታባብሰው ነው ሲል ወቅሷል። የተባበሩት መንግስታት መረጃ እንደሚያሳየው በዚህ ጊዜ እስራኤል እያደረገች ያለው ዘመቻ በይዘቱ ከፍተኛ ነው ብሎታል። በወታደራዊ በዓል ላይ ንግግር ያደረጉት ቤንያሚን ኔታንያሁ የጦርነቱን እቅድ በድርድርም ወይም በሌላ በምንም መንገድ እንደሚያሳኩት ለሕዝባቸው ቃል ገብተዋል። ኔታንያሁ የሐማስን አደረጃጀት ሰብሬላችኋለሁ፣ አትጠራጠሩ፣ በሐሳብ ብቻ የሚቀር ግብ የለንም በማለት ሲናገሩ በትናንትናው ዕለት ተደምጠዋል። እኚሁ ጠቅላይ ሚኒስትር በሙስና ወንጀል በተከፈተባቸው ክስ የምስክር መስሚያ ቀናቶች ያጠሩ እንዲሆኑ በመከላከያ ሚኒስትራቸው ለፍርድ ቤት ጥያቄ ማቅረባቸውም ዘ ታይምስ ኦፍ ኢስራኤል ያሰማው ነው። የመከላከያ አመራሮች ኔታንያሁ ፋታ በማይሰጥ ወታደራዊና ፖለቲካዊ ስራ ላይ በመሆናቸው እማኝ የሚሰማበት ጊዜ ከ3 ወደ 2 ቀን እንዲቀንስም ለፍርድ ቤት ጥያቄ አቅርቧል። ቅዳሜ ዕለት ስድስት ታጋቾችን ከጋዛ ከሐማስ እጆች የተቀበለችው እስራኤል በምላሹ እንድትለቃቸው የተስማማችበትን 620 ገደማ ፍልስጤማውያን እስረኞች አለመልቀቋም ተነግሯል። በዚህ ጉዳይ ሀሳባቸውን የገለጹት ጠቅላይ ሚኒስትር ኔታንያሁ ሐማስ እስራኤላውያኑን ሲለቃቸው የሚያሳየውን አዋራጅና አስነዋሪ ድርጊት እስኪያቆም ድረስ ነውም ብለውታል። ሐማስ ከቀናት በፊት እስራኤላዊ አስክሬኖችን ለጦር ቅስቀሳ የተጠቀመበት መንገድ በእስራኤልም ይሁን በሌሎች ተቋማት ሲወገዝ ነበር። ይሁን እንጂ የእስራኤል ድርጊት በሐማስ በኩል ምሬትንና አለመተማመንን የፈጠረው ሆኗል። የቡድኑ ከፍተኛ አመራር ባሲም ናኢም አደራዳሪ ሀገራት በተለይም አሜሪካ በጉዳዩ ላይ ጣልቃ በመግባት እስረኞቹ እንዲለቀቁ እንድታደርግ ጠይቀዋል። ዘ ታይምስ ኦፍ ኢስራኤል ላይ እንደሚገኘው ጽሑፍ ታዲያ አሜሪካ የእስራኤልን ውሳኔ የምትደግፈውም ነው። በእርግጥ ዓለም አቀፉ ቀይ መስቀል ማህበርም ቢሆን የእስረኛ ልውውጥ የሰውን ክብር በማይሽር፣ ግላዊነትን ባከበረ መልኩ፣ ማዋረድና መሳለቅ በሌለበት አኳኋን ሊደረግ የሚገባ ነው በማለት ሐማስን ወቅሷል። የ15 ወራቱን የሐማስና እስራኤል አውዳሚ ጦርነት ያስቆማል የተባለለት የመጀመሪያው ምዕራፍ ስምምነት የታሰበለትን ለውጥ ሳያመጣ የጊዜ ሰሌዳው በመጪው ወር የመጀመሪያዎቹ ቀናት የሚጠናቀቅም ነው። የመካከለኛው ምስራቅ የአሜሪካ መልእክተኛ የሆኑት ስቴቭ ዊትኮፍ ከሰሞኑን ለተኩስ አቁም ስምምነቱ ወደ ቀጠናው እንደሚያቀኑም አሳውቀዋል። ላለፉት 16 ወራት ገደማ የታመሰውና ከጋዛ፣ ከቤሩት፣ ከዌስት ባንክ፣ ከቴልአቪቭ በጥቅሉ 60 ሺህ ገደማ ነፍሶች የተቀጠፉበት ጦርነት አሁንም ማረጋገጫ ባልተገኘለት ሁኔታ ላይ ይገኛል። በቀጠናው ሀገራት እንደ ጠብ አጫሪ የምትፈረጀው እስራኤል የጦርነቱ ግብ ፍጻሜውን አላገኘም ስትል ትደመጣለች። ይህችው ሀገር በአንጻሩ ሊያጠፏት ቀን የሚጠባበቁ ጎረቤቶች እንደከበቧትም ታሳስባለች። በትላንትናው ዕለት የተደረገው የቀድሞው የሂዝቦላ መሪ ሐሰን ነስረላ የቀብር ስነ ስርዓት ላይ ከኢራን እስከ ሂዝቦላ፣ ከሐማስ እስከ ሀውቲ አንድ ቃል ተናጋሪ አንድ ልብ መስካሪ መሆናቸውን ገልጸዋል። ለ32 ዓመታት ሂዝቦላህን በመምራት የሚታወቁት ሐሰን ናስረላ በትልቅ ሕንፃ የውስጠኛው የመሬት ክፍል ሆነው ከሚያዙበት ስፍራ በወርሃ መስከረም ነበር በእስራኤል ጦር የተገደሉት። በዚሁ ቀብር ላይ የተሰበሰቡት ሊባኖሳውያንና የሂዝቦላህ አባላት የመሪያቸውን አሻራ እንደሚያጸኑም ቃል ገብተዋል። በተለይም በእስራኤልና አሜሪካ ላይ በምንም ሁኔታ ተኝተው እንደማያድሩ መናገራቸውን ሲኤንኤን ዘግቦታል። የሊባኖስ መንግስት ቀብሩ እስከሚካሄድ ለ4 ሰዓታት ምንም አይነት በረራ እንዳይኖር ትዕዛዝ አስተላልፎም ነበር። ይሁን እንጂ በዚሁ በሽኝት መርሃ ግብሩ ላይ አራት የእስራኤል ጀቶች በሐዘንተኞች አናት ላይ እንደ ልባቸው ሲበሩም ተስተውለዋል። በጀቶቹ ላይ የተገጠሙት መሳሪያዎችም በአስክሬን ሽኝቱ ላይ የተገኙ ሐዘንተኞች የሚያወሩትን መረጃ ሲሰበስቡ እንደነበርም ዘሰን የተባለ ጋዜጣ አስነብቧል። የእስራኤል መከላከያ ባሰራጨው መረጃ እስራኤልን እናጠፋለን ብለው ለሚማማሉ ግልጽ መልእክት ነው፣ ፍጻሜያቸው ይሆናል ብሏል። ኢራን ታዲያ ይህ ድርጊት የእስራኤልን የሽብር ተግባር ቁልጭ አድርጎ የሚያሳይ ነው ብላዋለች። የውጭ ጉዳይ ሚኒስትሯ አባስ አራጋቺ ሽብር በዚህ ካልተገለጸ በሌላ በምን ይገለጻል ሲሉ እስራኤልን አውግዘዋል። ለቀብር የተገኙት እኚሁ የኢራን ውጭ ጉዳይ ሚኒስትር እስራኤል ለቀብር የተሰበሰበን ሰው ስታሸብር፣ የሊባኖስን ሉዓላዊ ግዛት ስትጥስ በገዛ ዓይኔ ተመልክቻለሁ ሲሉም ተደምጠዋል። ኒውስዊክ በተባለ ድረገጽ ላይ እንደሰፈረው ጽሑፍ ኢራን አሁንም ለሂዝቦላ ያላትን ደጀንነት እንደምታጠናክር ቃል ገብታለች። ይህ ታዲያ እስራኤል ከዛሬ ነገ በቴህራን የኒውክሌር ጣቢያ ላይ ጉዳት አደርሳለሁ ስትል የምትዝት መሆኗ፣ ቴህራንም በተመሳሳይ ሂዝቦላህን ዳግም የማደራጀት ፍላጎቷ ተዳምሮ መካከለኛው ምስራቅ የማይረግብ እሳት ውስጥ እንደሚገባ ጽሑፉ ያስረዳል። አድራጊ ፈጣሪው አያቶላህ አሊ ካሚኒ በበኩላቸው በጠላት እስራኤል ላይ የሚደረገው ትንቅንቅ የሚፈለገው ግብ እስኪሳካ መቼም አይቆምም ሲሉ ሐሰን ነስረላ በእርግጥም ሙጃሂድ ወይም ታላቅ አርበኛ ነበሩ ብለዋል። የኢራን ኢስላማዊ አብዮታዊ ዘብ እስራኤል ማስፈራሪያ ብላ በቤሩት ሐዘንተኞች መሃል የጦር ጀቶችን መላኳ በመላው የሙስሊም ሀገራት የጸረ ጽዮናዊነት ትግል እንዲጋጋል ያደረገው ነው ሲል መናገሩን ቴህራን ታይምስ ላይ ሰፍሯል። ፖለቲኮ የተባለው የመረጃ ምንጭ የቡድኑን ባለስልጣናት ዋቢ አድርጎ እንዳስነበበው ሂዝቦላህ እንደተባለው የተዳከመ ሳይሆን ይልቅ በምድረ ሊባኖስ ከፍተኛ ተቀባይነት ያለው የኢራን ተደጓሚ ድርጅት ነው። ይህችው በቀጠናው የማይናቅ ክንድ ያላት ኢራን በከፍተኛ ባለስልጣኖቿ በኩል እስራኤል አሁንም ለሁሉም ጠላት እንደሆነች በቀብር ስርዓቱ ላይ አሳስባለች። የወቅቱ የሂዝቦላህ ዋና ጸሐፊ ናይም ቃሲም ከእስራኤል ጋር ተኩስ አቁም ስምምነት የተደረገው ያልተገባ መስዋዕትነት ላለመክፈል መሆኑንና አስፈላጊ ሆኖ ሲገኝ ግን ራሳቸውን ለመከላከል አስቻይ ቁመና ላይ መሆናቸውን ገልጸዋል። ሰውየው በእጃቸው በቂ የሰው ኃይል፣ ወታደራዊ ቁሳቁስ እንደሚገኝና ድሉ የራሳቸው እንደሆነም በመገናኛ ብዙሃን ሲናገሩ ተደምጠዋል። አሁንም ቢሆን እስራኤል ከደቡባዊ ሊባኖስ ጨርቄን ማቄን ሳትል ትውጣ ሲሉም ዝተዋል። ዋና ጸሐፊው ይህን ይበሉ እንጂ በተመሳሳይ ሰዓት የእስራኤል ጦር በደቡባዊ ሊባኖስ ጥቃት ሲያደርስ እንደነበር ተዘግቧል። ወሳኝ ናቸው ካላቸው አምስት ቦታዎች እንደማይወጣም ባለፈው ሳምንት የተሰማ ዜና ነበር።